ሰላም ሰላም፣ ጤና ይስጥልኝ ውድ ወገኖች፣ እንዴት ናችሁ? ሰላም ነው፣ አማን ነው። ኔትወርኩ ብዙም የሚመች አይመስለኝም። አጭር message ለማስተላለፍ ያክል ነው እንጂ ብዙም የረዘመ ነገር አይኖረኝም። አሁን እንግዲህ የቀድሞ የእስራኤል ጠቅላይ ሚኒስትር የነበሩት በመሞታቸው ምክንያት ያው ለፔሬዝ ቀብር የዓለም ሀገራት መሪዎች፣ እኚህ ታላቅ ሰው ሽሞን ፔሬዝ ማለት ነው። ያው ብዙ ታሪክ ያላቸው፣ ብዙ ገድል የሰሩ፣ ለእስራኤል ትልቅ እመርታ እንድታሳይ ያደረጉ ሰው በመሆናቸው ያው ይታወቃሉ፣ famous ናቸው። Throughout the world ብዙ ነገር ያደርጋሉ። በአጭሩ 70 አገር መሪዎች፣ የ70 አገር መሪዎች ለቀብራቸው ስነ ስርዓት በክብር ይገኛሉ ተብሎ ነው የሚጠበቀው። አሁን የደረሰኝ መረጃ ነው። በጣም የገረመኝና የደነቀኝ ማለት ነው። የኢትዮጵያው ጠቅላይ ሚኒስትር ሆነ የውጭ ጉዳይ ሚኒስትር ሆነ ለዚህ ታላቅ ሰው የቀብር ስነ ስርዓት አለመገኘታቸው ማለት ነው። እስከ ነገ ድረስ የሆነ ታምር ካልተፈጠረ ድረስ እስካሁን ሰዓት ድረስ እንዳልመጡ ማለት ነው ይታወቃል። ምን ማለት ነው? ለምን ፈሩ? ለምን ቀሩ? ለምን ቀሩ? ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሀዘን መግለጫ ነው የላከው ለእስራኤል። የትኛውም ሀገር እሱ ፉጂ ደሴት ሳይቀር እንደው ለቅሶ ደራሽ አይደል እንዴ ኃይለማርያም ደሳለኝ? የትም ሀገር የሚሄደው ሰውዬ ለበዓለ ሲመቱ፣ ለአዲስ ፕሬዝዳንቱ ሲሾም፣ ለበዓለ ሲመት፣ ለቀብር፣ ለለቅሶ፣ ለምኑ ሲግበሰብስ አይደል እንደሚውለው? ልኡካን ቡድኑ፣ ጠቅላይ ሚኒስትሩ፣ ውጭ ጉዳይ ሚኒስትሩ የሄዱ የለ እንዴ? ምን ነው እስራኤል ጋር ምን ነው? ምን ገደባቸው? እስራኤል መምጣት ለምን አስፈለጉም? እስራኤል መምጣት ለምን ፈሩ? ድል ነው ለኛ በእውነት። በተአምር ነገ ካልመጣ በስተቀር መቅረቱ የኢትዮጵያ መንግስት እዚህ ባለው በኤምባሲ ደረጃ፣ ለዛውም ዋናው ሰውዬ የለም እኮ፣ እነዛን ምናምንቴዎችን ሊልክ በጣም ትልቅ shame, it's great shame። ይሄ ግን ለእኛ ትልቅ ድላችን ነው። በነገራችን ላይ በጣም ትልቅ ድላችን ነው። ማን ተፈርቶ ነው? ከኢትዮጵያ መንግስት ጋር እጅና ጓንት የነበራችሁ ሰዎች እርማችሁን አውጡ። በእርግጠኝነት በተለየ መልኩ ነገ ካልመጡ በስተቀር አልመጡም። ይሄ ደግሞ የሚያሳየው ወያኔ እንደ ልቡ እስራኤል ውስጥ መፈንጨት ማቆሙ ትልቅ ምልክት ነው። ከፍተኛ ተቃውሞ ይገጥመኛል በሚል ምክንያት ስለሆነ በጣም ልንደሰት ይገባናል። ምናልባት በተለየ መልኩ ነገ ካልመጣ በስተቀር አሁን የደረሰኝ መረጃ የሚያመለክተው እንዳልመጡ ነው። የ70 ሀገር መሪዎች በቀብሩ ላይ ይገኛሉ። የናይጄሪያ፣ የደቡብ አፍሪካ ፕሬዝዳንቶች ሳይቀር መጥተዋል። ታዲያ የቅርብ ወዳጅ ነኝ የሚለው፣ እስራኤል ውስጥ እንደፈለገኝ መሆን እችላለሁ የሚለው ወያኔ፣ ብዙ follower አለኝ፣ ብዙ ደጋፊ አለኝ የሚለው ወያኔ፣ አዎ አምባሳደሩም እኮ በፊት ጊዜ ማለት ነው በእግሩ ይሄድ ነበር አሉ። እዚህ በእግሩ ብቻውን ይንቀሳቀስ ነበር አሉ። አሁን ግን ያ ታሪክ አይሰራም። አሁን ግን የእምዬ የቁርጥ ቀን ልጆች ከእንቅልፋቸው ነቅተዋል። አማራጭ ሚዲያዎች እድሜ ለቴክኖሎጂ መጡ። በአንድ ቻነል በአንድ ሚዲያ ደንቁረው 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 ሰዎቹን ማለት ነው። ነገር ግን ማለት ነው ሌላ አማራጭ መንገድ ሲመጣ ደግሞ ሰው በአንድ ጊዜ because የማይቆረጥ ራሱ የተቆራኘበት ታላቅ ገመድ እምዬ ኢትዮጵያ ከምትባል አገርና ኢትዮጵያ ከሚባል ሕዝብ ጋር አለውና እዚህ ያለው ቤተ እስራኤሉ ቆም ብሎ ሲያስብ እነዚህ የውሸት ጎተራዎች ሲለቁበት የከረሙት ሁሉ ውሸት እንደሆነ ጎመንና ኮንዶሚኒየም እያሳዩት ሲፎግሩት ነበር እኮ። አሁን ግን ማለት ነው የገዛ ወገኖቹ፣ አብሮ አደጎቹ፣ ያሳደጉት እናት አባቶች፣ ትልልቅ ሰዎች ሁሉ ግንባር ግንባራቸው በጥይት ሲፈረከሱ ይኸው በሚዲያ አማራጭ ሚዲያ ያንን ደብቀው በቆሎና ጥቅል ጎመን ነበረ በቴሌቪዥን ሲያቀርቡለት የነበረው። ኢትዮጵያ አድጋለች፣ 11% ተመንድጋለች እያሉ ማለት ነው። የ11 ቁጥር ሚስጥር ያልገባቸው፣ አይ 11 ቁጥር ዘለው ከ11 ቁጥር አይወጡም። ሁሉ ነገራቸው 11 11 11። እና ይሄ puppet የሆነ አሻንጉሊትም ቢሆን ጠቅላይ ሚኒስትር ተብዬው፣ ተጠቅላይ ሚኒስትር፣ sorry ይቅርታ ለቃሉ፣ ተጠቅላይ ሚኒስትር እስራኤል አልመጣም ማለት የኛ ድል ነው። ማን ተፈርቶ? ስለዚህ በጣም ደስ ሊለን ይገባል። ይሄንን ነገር እውነት ሆኖ ነገ እስካየው ድረስ በጣም ጓጉቻለሁ። በጣም ጓጉቻለሁ። Even በሚኒስትር ደረጃ እንኳን ሰዎች እንዳልተላኩ ነው አሁን ማለት ነው ለጉዳዩ ቅርበት ካለው አካል የሰማሁት መረጃ ማለት ነው። ይሄ ለእኛ ትልቅ ግባችን ነው። ለእኛ ትልቅ ድላችን ነው። የምንፈልገው ነገር ነው። ወያኔ ከዚህ በኋላ መፈናፈኛ የለውም የትም ቦታ ላይ። ትልቁ ነገር ፍርሃት ነው። በነገራችን ላይ የማያስፈራውን ፈርቶ ነው ሰው በዝምታ ተውጦ ነው፣ ባለመወያየቱ ነው፣ መረጃ በማጣቱ ነው፣ አማራጭ ሚዲያ በማጣቱ ነው፣ እውነቱን የሚነግረው በማጣቱ ነው። እውነት ስትነገር ምን አይነት ለውጥ እንደመጣ ሁላችንም አይተናል። በወገኖቻችን ላይ የደረሰውን ያለውን ግፍ ማንጸባረቅ ሲጀመር በዚህ ባለው ህብረተሰብ ውስጥ፣ ማህበረሰብ ውስጥ ምን አይነት ለውጥ እንደመጣ፣ ምን አይነት ንቅናቄ እንደመጣ ይኸው በአይናችን በብረቱ እያየነው ነው። እንዲህ ነው እንዴ ለካ ብሎ መጠየቅ ጀመረ። Yes፣ የሰው ልጅ መጠየቅ ሲጀምር ግማሹን መልስ አግኝቶታል። መጠየቅ በራሱ ግማሽ መልስ ነው። መጠየቅ በራሱ ወደ እውነት ለመድረስ የሚያስችል ግማሽ ርቀት መጓዝ ማለት ነው። በፊት ግን እንደ ጋሪ ፈረስ በአንድ አቅጣጫ ብቻ፣ ለዛውም completely በውሸት በተሞላ መንገድ ላይ፣ ጎዳና ላይ ነበረ እንደ ወንዝ ህዝቡን እንዲፈስ ሲያደርጉት የነበረው። ምን ያደርግ፣ አማራጭ ነገር አልነበረውም። አሁን ግን ማንም ሰው፣ ማንም ወያኔ እስራኤል ላይ አይፈነጭም። እስራኤል ውስጥ ወያኔ አይፈነጭም። ኢኮኖሚውን ተቆጣጥረውታል። እርስ በርሳቸው ኔትወርክ ናቸው። የኤምባሲ ድጋፍ ያገኛሉ። የቤተ ክርስቲያን ረብጣ ብር ለእኩይ ተግባራቸው ይሰጣቸዋል አሉ። ቀሚስ የለበሱ ደንበኛ ካድሬዎች አሉ። ስለዚህ ዛሬ ጠቅላይ ሚኒስትሩ መቅረቱ፣ ሚኒስትሮች አለመላካቸው፣ በእርግጠኝነት ተጠቅላይ ሚኒስትር ኃይለማርያም ደሳለኝ የሀዘን መግለጫ ላኩ የሚል ነገር ሰምቻለሁ። ነገር ግን ሌሎች ሁሉ ሀገሮች፣ ትልልቅ ሀገሮች ሳይቀሩ መሪዎቻቸውን እየላኩ እንዴት ነው ኢትዮጵያ አጋሬ ገረመሌ ምናምን እያሉ ሲያሞካሹ አልነበር እንዴ? እንደፈለጋቸው የሚገቡበት የሚወጡበት አልነበር እንዴ? What about now? Because አዲስ ንቅናቄ ተፈጥሯል። አዲስ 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 አይነት አስተሳሰብ ተፈጥሮ ወያኔን የሚያናውጥ ታላቅ መንፈስ emerge አድርጓል። ስለዚህ ገና ማንም ማንም ማለት ነው ምርጥና ንጹህ ጽኑ የኢትዮጵያዊ ወገኖች ባሉበት አገር ላይ ለኢትዮጵያ የሚንገበገቡ፣ በባንዲራዋ የሚታመኑ፣ ያመኑ፣ እንደ አሸን የፈሉ ባሉበት አገር ላይ ጉንዳኖች፣ ጥቂት ጉንዳኖች፣ የወደቀ ግንድን ተንተርሰው የሚኖሩ ጥቂት ጉንዳኖች አይተራመሱም፣ አያናፉም። ድሮም እዚህ ድረስ አዝልቆ ያኖራቸው የእነሱ ጥንካሬ ሳይሆን የእኛ ድክመት ነው። ከአሁን በኋላ ግን የሚደክም የለም። ስለዚህ እኔ ይህን መረጃ ሳገኝ በጣም ነው ደስ ያለኝ። ይህንን ነው ለማስተላለፍ ብቅ ያልኩት ወገኖች። በምንም ስሌት ቢሆን ተራ አገር ላይ፣ የመጨረሻ ድሃ የሚባሉ ሀገሮች፣ ለኢትዮጵያ ምንም አይነት contribute የማያደርጉ ሀገሮች ላይ፣ support የማያደርጉ ሀገሮች ላይ ለቅሶ ሲደርስ የነበረው ጠቅላይ ሚኒስትር፣ የልኡካን ቡድን ዛሬ እስራኤልን ከእስራኤል ጋር አለን ብለው የሚሉትን ዲፕሎማሲያዊ ግንኙነት ታሳቢ አድርገው እንኳን ይህን ነገር አለማድረጋቸው ሌላ ምንም አይደለም።
እዚህ ያለው አዲስ ንቅናቄ፣ እዚህ ያለው ተቃውሞ በመፍራታቸው ብቻ ነው። ሌላ ምንም ሰበብ የለም። ከቅርበትም በጣም ቅርብ፣ ከወዳጅነትም በጣም ወዳጅ ነን ብለው የሚያስቡ ሰዎች፣ ይሄ ነው ግብ ማለት፣ ድል ማለት ይሄ ነው። ለእነሱ ግን ውርደታቸው ነው፣ በጣም ዝቅጠታቸው ነው። ትዝብት ውስጥ ነው የሚገቡት በእስራኤል መንግስት አይን ሲታዩ ማለት ነው። በእስራኤል ሕዝብና በእስራኤል መንግስት ሲታዩ የመጨረሻ ወራዶች መሆናቸውን ነው የሚያሳብቅ። ስለዚህ ለእኛ ደግሞ ግባችን ድላችን ነው። ገና ማለት ነው። ገና ሌላም opportunity እናሳጣችኋለን። በቅርቡ ጠብቁ፣ በቅርቡ ጠብቁ። ነግቶ እስካየው እስካረጋግጥ ይሄን ነገር በጣም ቸኩያለሁ። ቀላል ነገር እንዳይመስላችሁ ወገኖች፣ ትልቅ ትልቅ ድል ነው ለኛ። በእውነት በምንም መንገድ ሲታይ በፍጹም በፍጹም ምንም አይነት ሰበብ ሊቀርብለት የማይገባ ጉዳይ ነው። ሆኖ ከሆነ ግን በጣም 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 we are victorious፣ በቃ ባለ ድል ነን። እንደዚህ ነው ወያኔ እስከዚህ ድረስ ነው የሚሻገር። ፍርሃቱ እስከዚህ ድረስ ነው የሚያስኬደው። ይሉኝታ የለውም። ከእስራኤል መንግስት ላገናዝ ምን አይነት ነው የለውም። ለህልውናው የሚያሰጋውን ነገር ሁሉ በቃ እዛ ጋር ባፋንኩሎ ብሎ የሚጥል እኮ የሚጥል የአሪዎስ የአውሬ ስብስብ ቡድን እኮ ነው፣ የሽፍታ ቡድን ነው። አይ በቃ ይሄ ነገር አይሆንም ምናምን እንደዚህ የሚል እኮ ነው እንጂ ውለታ አለብኝ፣ ዲፕሎማሲያዊ ግንኙነት፣ እሰይ አገሪቷን ስታንዳርዷን ክብሯን ምናምን እንደዚህ ብሎ ነገር የለም። እንደዚህ አያስብም ወያኔ። እንደ ግለሰብ፣ እንደ ወሮ በላ ግለሰብ ነው የሚያስበው። ስለዚህ በጣም